ዮሐንስ ወንጌል ላይ ጌታ ስጋዬን ብሉ ደሜን ጠጡ ያለው ስጋና ደሜ ብሎ የጠራው ምኑ ነው ጌታ በዚህ ክፍል ላይ?
ስጋና ደም እዚህ ክፍል ላይ ትምህርት ነው። እየሰማችሁኝ ነው? እሰማለሁ።
ትሰማለህ አቡሼ? Specifically point ኡን ንገረኝ። ጌታ ስጋዬን ብሉ ደሜን ጠጡ ሲል ስጋና ደሜ ብሎ የጠራው ምኑን ነው?
በጣም ጥሩ። አሁን ይኸውልህ መዝሙር ያሬድዬ፣ እኔን ደግሞ አሁን በደንብ ስማኝ። እኔ ላብራራው ደግሞ አሁን አንተ ቀደም ስትናገር እንደነበረው እኔ ደግሞ ላብራራው ይሄንን ክፍል ማለት ነው። ይሄ ክፍል ኢየሱስ ክርስቶስ እዚህ ጋር የተበላም ስጋ የለም የተጠጣም ደምም የለም። እዚህ ጋር ዮሐንስ ወንጌል ምዕራፍ 6 እየተናገረ ያለው ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ምዕራፍ 6 ቁጥር 46 ጀምሮ እስከ 53 ያለችውን ሐሳብ ላንብብልህና ከዛ እኔ ልፍታለህ በመጽሐፍ ቅዱስ አውድ ማለት ነው። ከዛ በኋላ
እምነት ብላችሁ እንደምፈቱት ስለማቅ ቅድም ለሱ ስትፈታለት ስለሰማውቅ specific ቃሉን ብቻ ይሄ ክፍል የሚያወራው ስለ ስጋና ደም ሳይሆን በስጋና በደም የተመሰለው እምነት ነው በለኝ። በአጭሩ ንገረኝና ከዛ በኋላ
No አይደለም። ቃሉን ይኸውልህ ቃሉን እንዲቀበሉት እሱ የሚናገረውን ቃል ማለት አሁን መብልና መጠጥ ወደ ውስጠኛው ክፍል ገብቶ ከኛ ጋር እንደሚስማማ ሁሉ አሁን የሚነግራቸውን ቃል እሱ የሚነግራቸውን ቃል ቢቀበሉትና ከውስጠኛው ክፍል ጋር ቢያዋህዱት የዘላለም ሕይወት ታገኛላችሁ። መጨረሻ ላይ እኮ እንደውም አንተ ይሄ የዘላለም የሕይወት ቃል አለህ እንጂ ስጋ አለህ ደም አለህ አሉት እንዴ እነ ጴጥሮስ? አላሉትም እኮ።
እሺ፣ በጣም ጥሩ። በደንብ አስተውል። እዛ ክፍል ላይ አንድ ሀሳብ
አሁን ይኸውልህ
አንድ እዛው ክፍል ላይ እንጨርስ። ስለዚህ ጌታ ስጋዬና ደሜ ብሎ የጠራው እምነት ነው የምትለው አይደል? ማመንን ነው አይደል የምትለው አንተ?
No፣ ቃሉን የሚነግራቸውን ቃል የሚነግራቸውን እያስተማራቸው ያለውን ቃል ከውስጠኛው ክፍላቸው ጋር እንዲያዋህዱትና የዘላለም ሕይወት እንዲያገኙ ነው እንጂ እዚህ ጋር የተበላም ስጋ የለም የተጠጣም ደምም የለም።
እሺ፣ ስለዚህ እዚህ ጋር አላምንም፣ እኔ አላምንም።
ታምናለህ ይሄንን?
ልከራከር እኮ ነው።
እሺ አሳየኝ። ደምና ስጋ እዚህ ጋር አሳየኝ። እሺ
ቆይ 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 አንዴ ወንድም አለ ይኸውልህ፣ በደንብ ስማ። ኢየሱስ ክርስቶስ ስጋዬ ሲል ስጋዬ ስንት ስጋ ነው ጌታ ስጋዬ ብሎ የሚጠራው?
አዎ፣ ኢየሱስ ክርስቶስ በብዙ ብዙ ጊዜ በምሳሌ ነው የሚናገረው።
ስጋዬ ሲል አንዴ ስማኝ፣ አንዴ አቡሼ፣ አንዴ ስማኝ። ጥያቄ የጠየኩ ጥያቄ ስጋዬ ሲል ጌታ ስንት ስጋ ነው ያለው ነው ጥያቄ። መጀመሪያችን ናት።
አዎ፣ እዚህ ጋር ይኸውልህ፣ አሁን ስጋዬ ስንት ስጋ አለው፣ አንድ ስጋ አለው፣ ሁለት ስጋ አለው ሳይሆን እየተናገረ ያለው ኢየሱስ ክርስቶስ ከላይ እናንብበው አልኩህ እኮ።
ጥያቄን ብቻ መልስልኝ። አቡሽ ወንድሜ፣ የጠየኩ ጌታ ስጋዬ ሲል በመጽሐፍ ቅዱስ ስንት ስጋ ነው ያለው?
አንድ ስጋ ነው ያለው ጌታ። ምንድን ነው?
አንድ ስጋ። በጣም ጥሩ፣ በጣም ጥሩ። ይህንኑ አንድ ስጋ በምሳሌ መስሎ ስጋዬና ደሜ ብሎ በሌላ ምሳሌ የመሰለበት ክፍል ስጠኝ። ጌታ ስጋዬ ብሎ ስጋው ያልሆነ ነገር ስጋዬ ብሎ ጠርቶ ደሙ ያልሆነ ነገር ደሙ ብሎ የጠራበት
አዎ፣ አሁን ለምሳሌ ስጋው ያልሆነውን ነገር የጠራው ህብስቱን ስጋዬ ብሏል። ስጋው አይደለም ግን ገባ? የእሱ ስጋ ያለው እሱ ላይ ነው።
ምሳሌ ነው።
ደሙን ደግሞ ምሳሌ
ምሳሌ ነው። ህብስቱ ምሳሌ ነው።
አዎ። ቆይ ቆይ፣ አይ እዚህ ጋር ለምሳሌ ቆይ ቆይ አይደለም።
ስጋው አይደለም።
አሁን አንተ ወደ ማቴዎስ ወንጌል ምዕራፍ 28 26 ልመጣ ቁጥር 26 እኔ No, እዚህ ጋር ይሄንን እሺ አንተ አይደለም ያሬድዬ መዝሙርዬ አይደለም።
አልሄድኩም፣ እኔ የትም አልሄድኩም፣ አልሄድኩም፣ አልሄድኩም። አቡሽ ቆይ አንዴ ወንድሜ ስማኝ ቆይ አቡሽ አንዴ
እዚሁ እዚሁ ምዕራፍ 6 ምዕራፍ 6ን አንተም እሺ እንደዚህ እናድርግ ያሬድዬ።
ምሳሌ ማለት ማለት ነው። ምሳሌን ፍታልኝ።
አዎ ይኸውልህ፣ ምሳሌ ማለት አንድን ነገር ለማስረዳት የምንጠቀምበት ዘዬ ወይም ደግሞ ዘይቤ ይባላል።
ምሳሌ ማለት
Actually ምሳሌ አንድን ነገር ለማስረዳት የምንጠቀምበት No, አንድን ነገር ለማስረዳት የምንጠቀምበት ዘይቤ
ያልሆነውን ነገር ማለት ነው አይደል? ጥሩ። ያልሆነውን ነገር አይደል? እኮ ያልሆነው የጌታ ስጋና ደም ነው ወይስ አይደለም?
ለምን ዮሐንስ ይኸውልህ አሁን ይኸውልህ ዮሐንስ ወንጌል ምዕራፍ 6 ላይ ስላልክ ቅድም አንተ ዮሐንስ ወንጌል ምዕራፍ 6 ላይ እንምጣና ስጋና ደም
አቡሽ አቡሽ ስማኝ፣ ምን አልክ? እዚህ ጋር ያለው ምሳሌያዊ ንግግር ነው አላልክም? ምዕራፍ 6 ላይ ያለውን ብላል አይደል?
አዎ።
በጣም ከዛ ምን ጠየቅኩ እኔ? ጌታ ስጋና ደሜ ብሎ በመጽሐፍ ቅዱስ በስጋውና በደሙ መስሎ በምሳሌ የተናገረበትን አንድ ክፍል ስጠኝ።
ለዛውም ስጋዬ ብሎ ለዛውም ደሜ ብሎ
ይኸው ራሱን እናንብበዋ። ለምን ሌላ ቦታ እንሄዳለን? ራሱን እንፍተዋ። ስነ አፈታት መቼም እኔም ስነ አፈታት አንተም ስነ አፈታትን አንብበናልም ተምረናልም ብዬ አስባለሁ መዝሙርዬ። ስለዚህ በስነ አፈታት ምክንያት አሁን አንተ ዮሐንስ ወንጌል ምዕራፍ 6ን ከቁጥር 46
ማን የፈታው እንደዛ ብሎ አሳየኝ። ማን የፈታው እንደዛ ብሎ? ማን የፈታው? ያንተው እኮ አዲሱ መደበኛ ትርጉም፣ ስማኝ ቆይ፣ አዲሱ መደበኛ ትርጉም ትቀበለዋለህ? አዲሱ መደበኛ ትርጉም መጽሐፍ ቅዱስን የፕሮቴስታንት ትቀበለዋለህ?
አሁን ይኸው አዲሱ መደበኛ ትርጉሙን እንተወውና
ራሱን ትቀበለዋለህ ወይ? አቡሺ አንዴ
ራሱን መጽሐፉን
አንዴ የየግል መፍታትማ ሁሉም የየግሉን ይፈታል። አሁን ቅድም አየህ መካነ ኢየሱስ በግሏ፣ አንዴ ስማኝ please ጨርስ። መካነ ኢየሱስ እናንተ ማን ነው የሚዳኛችሁ ያልኩ ለዛ ነው። ምክንያቱም አንተም የራስን ፍቺ ሰጥተህ ፔሴን ስውት ና አልከው። ፔሴም የራሱን ፍቺ ሰጥቶ ሲከራከር ነበረ። መካነ ኢየሱስም የራሷን ፍቺ ሰጥታ አንተ ትክክል አይደለም ትላለች፣ አንተ መካነ ኢየሱስ ትክክል አይደለችም ትላለህ። የየግልህን ፍቺ እየሰጠ ስለሆነ በተለያይታችኋል። የሚያስታርቀን ምንድን ነው ታዲያ? ቤተክርስቲያን እንዴት ተረዳችው፣ አባቶች እንዴት ተረዱት ነው አይደለ? አዲሱ መደበኛ ትርጉም ደግሞ የአባቶች ትምህርት ተቀምጦበታል።
አዎ church father ኦች ግን
ያንተው የፕሮቴስታንት scholar ኦች የአባቶችን አረዳድ ብለው አስቀምጠውበታል። ካስቀመጡበት ክፍል ውስጥ አንደኛው ዮሐንስ ወንጌል ምዕራፍ 6 አንተ እንዳልከው ቃል ነው አይልም፣ እምነት ነው አይልም። ይሄን ከማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጋር ከህብስቱና ከጽዋው ጋር ነው ብለው ያስቀምጡታል። ይሄን ትርጉም ትቀበለዋለህ?
እኔ ለምሳሌ ይኸውልህ አንድ ነገር ልነግርህ የምፈልገው ያሬድዬ፣ እኔ መቼም ሰው ነኝ አይደለም?
እኔ እኮ ስለ ቤተክርስቲያን ነው የማወራው። ስለ ቤተክርስቲያን ነው የማወራው።
አዎ፣ ግን እኔ አሁን ይኸውልህ የፈለገ ሰው የፈለገውን ነገር ቢያደርግ፣ አሁን አንድ ሰው ተሳሳተና እኔ መሳሳት አለብኝ ብዬ እኔ አላምንም።
አቡሽ፣ እኔ ስለ ቤተክርስቲያን ነው የማወራው። ስለ ቤተክርስቲያን አረዳድ ነው የማወራው። አንተ ስለ ቤተክርስቲያን አሁን መካነ ኢየሱስ እንደ መካነ ኢየሱስ እንደ ቤተክርስቲያን ሉተሪያን እንዳለ ከጥንት ጀምሮ ያለውን ትምህርት ይዘው፣ የሉተርን ትምህርት ይዘው፣ ሉተርም የጌታ ስጋና ደም ነው ብሎ ይሄንን አስቀምጦታል።
ገባኝ እኮ።
አንተ ግን መተህ ዛሬ ለ1000 ምናምን ለ500 ለ600 ዘመን ሲታመን የነበረውን ትምህርት ክደኸው፣ አይ እዚህ ጋር ስጋና ደም የተባለው ቃሉ ነው፣ የሚበላ የሚጠጣው ቃሉ ነው ብለህ ስትፈታ ማን ነው እንደዚህ ፍታ ብሎ ያለክ? በምን ፍቺ ነው? ፍቺን አሳየኝ። ማን ነው የፈታው?
ይኸው መጽሐፉን እናንብበው። ይኸውልህ አንተም አሁን እኮ እኔ እናንተ መጽሐፉ ላይ ነው፣ ሁለታችንም በአማርኛ መጽሐፉን ይዘነዋል። ገባህ?
መጽሐፉንም አንተም ፔሲ ይዛችሁ አልተግባባችሁም።
ዲያቆን መዝሙር
እኔ እንደውም ኦርቶዶክሱ እኮ ተቃራኒ ነኝ።
No, እኔ እናንተ እኔ አሁን ስለ እሱ መቆም አልችልም።
አንተ እኮ
እኔ እናንተ ግን እውነት እኔ እናንተ አሁን እኔ እናንተ እውነት እግዚአብሔር እዚህ ጋር እንግዲህ ብዙ ሰዎች አሉ። እኔ እናንተ እንነጋገርና በአግባቡ እዚህ ጋር ወይ ደም አሳየኝ ወይ ስጋ አሳየኝ። ኢየሱስ በምሳሌ የተናገረው ቃሉን እንዲቀበሉ ከሆነ
አቡሽ፣ እኔ የምነግርህ የቤተክርስቲያን አረዳድ የአባቶችን አረዳድ ነው። እኔ የጥንታቷን የቤተክርስቲያኗን ፍቺ ይዤ የአባቶቼን አረዳድ ይዤ ነው የምነግርህ። የግሌን አረዳድ
እኔ ደግሞ ይዣለሁ። እሺ እኔም ይዣለሁ። እኔም አሁን የዶክተር ዋረን ወይም ደግሞ የዋይኒ ግሩደም መጽሐፍ አለኝ።
የማንን ያዝከው? ዋይኒ ግሩደም እና ዶክተር ዋረን የቤተክርስቲያን አባቶች ናቸው።
No, ዋረን ዌርዝቢን ቶ ዋይኒ ግሩደም ለምሳሌ አሁን እኔ የምቀበለው የእምነት
ወይ no፣ ወይኒ ግሩደም የቤተክርስቲያን አባት ነው
አይደለም። እሱ አሁን ይሄ የእኛ doctrine የምንለውን ትልቁ doctrine የምንለውን ነገር የያዘ መጽሐፍ አለ።
ኧረ ጠይቀው ደግመህ አባት አምጣ።
አባት አይደለም ያመጣው፣
Scholar ነዋ።
Scholar ነው ያመጣው።
እኔ እኮ scholar ማ አሁን የመጡ ናቸው እኮ scholar ኦች። በጣም ብዙ scholar ላመጣልህ እችላለሁ።
መዝሙረ ያሬድ ሰላም ላንተ።
አንዴ ድምፅ ታፍኗል፣ ይቅርታ።
እሺ ግን እኔ አሁን እኔ እናንተ መዝሙር እግዚአብሔር ቃል እንነጋገር እንተወው።
ኃይሌ mute አድርግ፣
አሁን ይኸውልህ የእምነት አባቶችን ምናምን ለጊዜው እንተዋቸውና መጽሐፉን እንነጋገር።
እኔም አልተውበትም ምክንያት ልንገር። እኔ የግሌ ሀሳብ የለኝም። እኔ refer የማደርገው በአባቶቼ ቤተክርስቲያን እንዴት ተረዳች ነው። መዳኛ የሱ ነው።
እኔም የግል ሀሳብ የለኝም።
ከየት አመጣው ያንተን ትርጉም ንገረኝ። እሺ ማነው እንደዛ ብሎ የተረጎመው? Scholar ልትለኝ ነው?
ይኸው ከመጽሐፉ ነው። መጽሐፉ ይኸውልህ መጽሐፉ የሚለው እዚህ ጋር ስጋና ደም የለም።
መጽሐፉንማ ይኸውልህ አንተ እንደዛ ብለህ ስትተረጉም ስማኝ አቡሼ፣ አንተ እንደዛ ብለህ ስተረጉም መካነ ኢየሱስ ደግሞ ይህንኑ ክፍል አንተ እንዳልኩ አልተረጎመችውም።
ዲያቆን መዝሙር ላይ
አጠገብ ያለው ወንድም ከላይ ያለው እንደዛ አልተረጎመውም። እሺ ማን ነው የሚዳኘን?
አባቶች ካልዳኙን፣ የቤተክርስቲያን ትምህርት ካልዳኘን፣ ወደኋላ ሄደህ ይሄ በቤተክርስቲያን በጥንቱ ለዘመናት እንዴት ይታመን ነበረ የሚለውን ነገር መዳኛ አድርገህ ካላስቀመጥክ
እሺ እኔ ህብስቱ እሺ ላምጣልሽ፣ ከመጽሐፍ ቅዱስ ላምጣልሽ፣ ጥቅስ ላምጣልሽ። ህብስቱም ስጋውም ለመታሰቢያ እንዲሆን መጽሐፍ ቅዱስ ላምጣልሽ።
መታሰቢያ ማለት ነው።
መታሰቢያ ማለት እንዳይረሳ የምናስታውሰው፣ ያ ነገር እንዳይረሳ የምናስታውሰው እንጂ literally ስጋው literally ደሙ አይደለም። የጌታ እራት ነው እሱ።
እውነተኛ
የጌታ እራት ደግሞ አሁን የተጀመረ ነገር ሳይሆን እዛም
ቆይ አንዴ፣ እውነተኛ
እዛም እኛ ጋር አይደለም የተጀመረው።
አንዴ፣ እውነተኛ ስጋ እውነተኛ ደሙ አይደለም ለማለት ነው።
እውነተኛ ስጋና እውነተኛ ደሙ አይደለም።
አይደለም።
እሱ እውነተኛ ስጋና ደሙ እንዳልሆነ አሁን አይደለም የተጀመረው።
እሺ ልስጥ
ከዘመናት በፊት በብሉይ ኪዳን የተጀመረ ሕግ ነው።
ልስጥ እኔ ደግሞ ማስረጃ ልስጥ። እውነተኛ ስጋ እውነተኛ ደሙ እንደሆነ ልስጥ።
እሺ።
እሺ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 የቅድሙ እናንብብ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16፣ አንደኛ ቆሮንቶስ 11ንም እናነባለን በኋላ። መጀመሪያ ግን 16 ምን ይላል መሰለህ? የምንባርከው የበረከት ጽዋ ከክርስቶስ ደም ጋራ ህብረት ያለው አይደለምን? የምንቆርሶስ እንጀራ ከክርስቶስ ስጋ ጋራ ህብረት ያለው አይደለምን? አለ አይደል? አቡሽ አለ?
አለው። አዎ።
በጣም ጥሩ። ጽዋው ከጌታ ደም የጌታ ደም
ህብረት ያለው እንጂ
ጽዋ የተባለው ምንድነው? የጌታ ደም የተባለው ምንድነው?
ህብረት ያለው
የጠየኩህ እሱን አይደለም። አንዴ ስማኝ። ጽዋ የተባለው ምንድነው? የጌታ ደም የተባለው
ግንኙነት ያለው።
የጠየኩህ እሱን አይደለም። ጽዋ የተባለው ምንድነው? የጌታ ደም የተባለው ምንድነው?
ጽዋው ወይን ጠጅ ነው። ህብስቱ ደግሞ እንጀራ ወይም ደግሞ ዳቦን በለውሽ።
አልሰማኸኝም? የጠየኩህ ጽዋ
ከክርስቶስ ጋር ግን ህብረት አለው ማለት
አቡሽ ስማኝ please። ጽዋ የተባለው ምንድነው? ደሙ የተባለው ምንድነው ነው ያልኩህ።
ከክርስቶስ ስጋ ጋር ህብረት አለ፣ ከክርስቶስ ደም ጋር ህብረት አለ ያለው አይደለም ምን ይላል እኮ actually ራሱ።
የጠየኩህ ጽዋ የተባለው ምንድነው? ደሙ የተባለው ምንድነው?
ጽዋ የተባለው ወደ ደም ህብረት ከደሙ ጋር ህብረት አለው ነው እያለ ያለው እንጂ ደሙ ነው አይደለም እያለ ያለው።
ወንድሜ በደንብ አዳምጥ። የመጨረሻ ልጠይቅህ፣ ጽዋ የተባለው ምንድነው? ደሙ የተባለው ምንድነው ነው ያልኩህ።
ደሙን ይኸው የያዙት ጽዋ የያዙት
ህብስቱና ወይኑ ለማለት ከብረት ነው።
ኤቢ አንድ mute አድርግልን አንዴ ቆይ።
ህብስቱንና ወይኑን
ወይ ጉድ! እኔ አሁን እስቲ ካፌው ህብስት የሚል ወጥቷል። ጽዋውና ደሙ ምንድን ነው ያልኩህ። ጽዋ የተባለው ምንድን ነው? ደሙ የተባለው ምንድን ነው? ለምንድን ነው ህብስት የምትለኝ?
ጽዋ የተባለው ወይን ጠጁ ነው። ደም የተባለው እንጀራው ነው። እሺ።
ኧረ ጉድ! እኔ የምለው የምትናገረውን እየሰማክ ነው? እያስተዋልክ ነው?
ምን ልበልህ? እሺ።
እንዴ ከመጀመሪያው ነው ደሙ እንጀራው ብለህ የምትፈታው?
ይኸው እዚህ ጋር ነው እኮ ያለው። እኔ እኮ አይደለሁም የምለው።
ደሙ እንጀራው ይላል።
ይኸውልህ ደሙ እንጀራ አላልኩኝም። ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም።
በጣም ጥሩ። አሁን ያዝ፣ እሱ ጋር ቆም፣ እሱ ጋር ቆም። ጽዋ የተባለው ምንድነው? ደም የተባለው ምንድነው ያልኩህ። እዚህ ክፍል ውስጥ የምንባርከው ጽዋ ያለው ምንድነው? የክርስቶስ ደም ያለው ምንድነው?
አዎ፣ አሁን ጳውሎስ ለቆሮንቶስ ቤተክርስቲያን በዚያው አጋጣሚ አንድ ነገር ስማኝ፣ መዝሙር ያሬድዬ፣ በዛን ጊዜ በቆሮንቶስ ቤተክርስቲያን ውስጥ ሌላ ቤተ መቅደስ ነበር። ምን የሚሰዋበት ትክክለኛ የእግዚአብሔር
አቡሽ ወንድሜ እባክህ እባክህ በጣም simple ጥያቄ ሰጠው።
እንድናገር
በጣም ቀላል
ሌላ ቤተ መቅደስ አልነበረም። ለአጋንንት የሚሰዋ ቤተ መቅደስ አልነበረም።
በቃ አቡሽ በቃ ተውሽ፣ እኔ ልመልስልህ።
ስትመልስ ተረጋጋ። ጽዋው ምንድነው? ደሙ ምንድነው?
ቆይ ኃይሌ ጣልቃ አትግባባቸው።
ደሙ
ኃይሌ ሁለቱ ይጨርሱ።
እሺ አቡሽ ይኸውልህ በደንብ ስማኝ። አሁን የጽዋውና የደሙ ነግርህና ቀጥሎ ያለውን ትነግረኛለህ። ምን አለ? የምንባርከው የበረከት ጽዋ ከጌታ ደም ጋር ህብረት አይደለው ያለው አይደለም? ምን አለ? የጠየቅኩ የነበረው ጽዋ ብለህ የጠራው ምኑን ነው? ከዛ የጌታ ደም ያለው ምንድን ነው አልኩ። መልሱ የነበረው ጽዋው ወይኑ ነው። የጌታ ደም ያለው ደግሞ ዕለተ ቀራንዮ የፈሰሰው እውነተኛ የጌታ ደሙ ነው።
አልኩህ እኮ።
አንዴ ስማኝ please። ጽዋው ወይኑ ነው፣ ግን ደግሞ ደሙ የተባለው ደግሞ በቀራንዮ የፈሰሰው እውነተኛ የጌታ ደም ነው አይደል?
አዎ።
ይሄ የጌታ ደም በቀራንዮ የፈሰሰው ከወይኑ ወይም ከጽዋው ጋር ምን አለው አለ? ምን አለው አለን? ህብረት አይደል?
ህብረት።
ይሄ ህብረት የእውነት ህብረት ነው ወይስ ምሳሌያዊ ህብረት ነው?
እሺ ላምጣልህ። እኔ ደግሞ ምዕራፍ 11 ላይ ልምጣልህ።
ኧረ እባክህን መልስልኝ አንዴ ወንድሜ። ህብረቱ እውነተኛ ህብረት ነው ወይስ ምሳሌያዊ ህብረት ነው?
አይ ትክክለኛ ደሙማ ፈሷል። ይኸውልህ እኮ ያንን እንድናስታውሰው ነው እኮ ያንን ለመታሰቢያ እ?
እኔ እሱን አልጠየኩም። እባክህ አቡሽ ስማኝ፣ ይሄ ህብረት ጽዋው ወይኑ ከጌታ ደም ጋር ያለው ህብረት እውነተኛ ህብረት ነው ወይስ ምሳሌያዊ ህብረት ነው?
ምሳሌያዊ ህብረት ነው።
አንተ ከጌታ ጋር ያለ ህብረት ምሳሌያዊ ህብረት ነው ወይስ እውነተኛ ህብረት ነው?
እኔ እውነተኛ ህብረት ነው ያለኝ።
ያንተ ሲሆን በደንብ ስማ፣ አስተውል። ክርስቲያኖችም አዳምጡ፣ ጸዲም ስሚ፣ ታዘቢ። እኛ ከእግዚአብሔር ጋር ያለን ህብረት ምን ሆነ? እውነተኛ ሆነ። ጽዋውና ህብስቱ ግን ከጌታ ስጋና ደም ጋር ያለው ህብረት ግን ምን ሆነ? ምሳሌያዊ ሆነ። ምሳሌያዊ ለምሳሌ ያንተ ህብረት አንዴ አንዴ ልጨርስ።
እሺ እኔ ላስረዳ።
አንዴ ያንተ ህብረት ምሳሌያዊ ቢሆን እውነተኛ ነው ያልከኝ፣ ምሳሌያዊ ነው ያላልከኝ ለምንድን ነው?
በጣም ጥሩ። እኔ ይኸውልህ እኔ እንደ እግዚአብሔር ቃል አሁን ስነግርህ ምዕራፍ 11 ላይ መጽሐፍ ቅዱሳችን በግልጥ ይናገራል።
አቡሽ አቡሽ እኔ ጠየቅኩ፣ ያንተ ህብረት ከእግዚአብሔር ጋር ምሳሌያዊ አይደለም እውነተኛ ነው ያልከኝ
እኔ መዝሙር ያሬድ እኔ እኮ አንተ ይኸውልህ፣ አዎ ይኸውልህ እኮ ልንገርህ፣ አሁን እኔ ይሄ ነገር እንጀራም እንደሆነ ምዕራፍ 11 ላይ ይናገራሉ። ይሄ እንጀራ ይሄ ጽዋ
እባክህ አንዴ የእኔን ጥያቄ መልስልኝ፣ ወደ እሱ እንሄዳለን። ስማኝ፣ ወደ እሱ አንዴ የአንተ ህብረት ከእግዚአብሔር ጋራ በአይን የማይታየው ህብረት ህብረቴ ምሳሌያዊ አይደለም፣ ትክክለኛ ህብረት ነው፣ እውነተኛ ህብረት ነው። ለምን አልከኝ? ለምን ምሳሌ አላልከኝም?
በጣም ጥሩ። አዎ በዛን ጊዜ እያንዳንዱ የቆሮንቶስ ቤተክርስቲያን ማህበረ ምዕመን እያንዳንዱ ከየቤታቸው ምግብ ይዘው ይመጡ ነበር፣ ጽዋም ይዘው ይመጡ ነበር። So ያንን ነገር
አቡሽ በቃ ተሜ፣ እኔ በጣም ድካም ነው እውነቱን ለመናገር ወይ አማን እያለ
እውነቴን ነው እኮ የማወራ መዝሙር
እኮ እሺ፣ እንደዚህ እናድርግ።
አማን ይቀጥል። ምንም እኔ አቡሽ አዳምጥ please። ለሌላ ቀን ስታዳምጥ ምን እያልክ እንደሆነ የምትመልሰውን ነገር understand ታደርገዋለህ። ሁለተኛ ደግሞ discussion ኑ ምን እንደሆነ
እኔ በደንብ ይኸው የእግዚአብሔርን ቃል ይዘን እኔ እናንተ አሁን እንድንነጋገር አንተም ያልፈለግከው እኮ መዝሙርዬ፣ አንተም በአግባቡ
እሺ ተው በቃ
ያሬድዬ፣
የእግዚአብሔርን ቃል ይዘን
ተው በቃ ችግር የለውም።
ያሬድዬ፣ ያሬድዬ፣
እሺ።
መዝሙር አንተም የእግዚአብሔርን ቃል ይዘን እንድንነጋገር ያልፈለክበት ምክንያት
እንደዚህ እናድርግ። ቆይ አቡሽ
እሺ
ምንድን ነው?
አቡሽዬ፣ ቆይ አቡሽዬ፣ ይኸውልህ አንተ አንድ ፕሮቴስታንትን አይደለ? ፕሮቴስታንት ቤት ውስጥ ራሱ እንደ ሀሳብ ልክ አይደለም። ለምሳሌ ያክል አንተ ስጋና ደሙ አያድንም ብለህ ነው የምታምነው። መካነ ኢየሱስ ወይም ደግሞ ሉተራውያን የሆነው ደግሞ ወንድማችን አማን ደግሞ ምን ብሎ ያስተምራል? አማን እየቀጠለ ወንድማችን አማን።
ሰላም ናችሁ? እንዴት አላችሁ? መዝሙረ ደግሞ ፒኤስሲ ሜሴንጀር በቅርብ ነው ያወቅኩት።
አለን።
ሰላም ብያለሁ። ኃይሌ መሰለኝ እግዚአብሔር የሚለው አይደል?
አዎ።
እሺ፣ ሰላም ብያለሁ።
አማንዬ እንዴት ነህ?
እንዴት አለ? ሁሉ ሰላም?
ወይ አለው።
እግዚአብሔር ይመስገን።
መዝሙረ ያሬድንም ሰላም ስለው እኮ ድምፅ ዘጋ አለኝ።
አሁን ተመልሷል።
ሁላችሁም ሰላም ብያለሁ። ቀጥሉ።
አይ ደስ የሚል ውይይት ነው እያደረጋችሁ ያላችሁት። ግን maybe ለመረዳዳት ያህል አቡሽ maybe ማስረጃም ካለ ስጋና ደግሞ ምሳሌ ነው የሚለው ማስረጃ አለኝ ብለው ነበርና ለእሱም ሊሰጠው ከዛ ደግሞ እኛም ደግሞ ለማስረዳት ነው እንሞክራለን ትምህርቱን። እንደዛ ይሻላል።
አዎ ጥሩ ጥሩ። አማንዬ ቀጥሉ፣ አቡሼ ቀጥሉ። ከኔ ጋር እንትን ካላለን ደግሞ አማንዬ ደግሞ ከኔ የተሻለ ስለሆነ ረጋ ብላችሁ ትማማራላችሁ። ስለዚህ ቀጥሉ።
እንደዛስ አይደለም ግን እንቀጥል። ያው ስለምንቀራረብ ያው በፊት በፊት ቤቴ ስለሆነ ያኛው። እሺ አቡሽ ከየትኛው ክፍል እንሂድ? ወደ ቆሮንቶስ እንሂድ፣ ወደ ዮሐንስ 6 እንሂድ፣ የትኛው ጋር ይቀልሃል? እንደገና ማስረጃም ደግሞ ለማቅረብ ይመችን። ያንተን ውሰድና ደቂቃ 2 ደቂቃ፣ ከዛ ደግሞ እንስማ።
ለመታሰቢያ አይደለም እያልኩኝ ያለው ምልክት። እሺ፣ ለመታሰቢያ ምክንያቱ ነው አይደል? እኛ እያወራን ግን ያለነው የኢየሱስ ክርስቶስ ስጋና ደሙ እውነተኛ ጽዋውና ህብስቱ እውነተኛ ስጋና ደሙ ነው ወይ ነው እንጂ ለመታሰቢያ ሁሉም ያምናል። እዚህ ጋር እሱ አይደለም ክርክሩ። ስለ መታሰቢያ ለመታሰቢያ እየደጋገሙ ስላየው comment ላይ እሱ አይደለም ክርክሩ። አዎ፣ ለመታሰቢያም አንደኛው የምናደርገው purpose ኡ ነው እሱ። እኛ ግን እዚህ ጋር think ውይይቱ ያለው ስጋና ደሙ እውነተኛ ስጋና ደሙ፣ ጽዋና ህብስቱ እውነተኛ ስጋና ደሙ ነው ወይስ አይደለም በሚለው ስለሆነ አይደለም የሚል ሀሳብ ይመስለኛል። አይደለ አቡሽ አንተ?
አዎ።
እሺ፣ ማስረጃህን እና ደግሞ ሀሳብህን አስቀምጥ፣ ችግር የለም።
በጣም ጥሩ። እሺ፣ አሁን ዮሐንስ ወንጌል ምዕራፍ 6 ላይ ሲናገር የእግዚአብሔር ቃል ኢየሱስ ክርስቶስ ራሱ ዮሐንስ ወንጌል ምዕራፍ 6 ትምህርት እያስተማረ ነው። መጨረሻ ላይ ትምህርቱን እንደውም አልቀበልም ብለው ወደ 5000 ምናምን ህዝብ ጥለው ሄደዋላቸዋል። ያንን ጥለው ሲሄዱ ማን ቀሩ? ደቀ መዛሙርቱ ቀሩ። እናንተስ ልትሄዱ ትወዳላችሁን ብሎ ተናገረ። ከአንተ ወዴት እንሄዳለን? አንተ የዘላለም የህይወት ቃል አለህ እንጂ የህይወት እንጀራ ወይም የህይወት ደም አለህ አላሉትም። Actually እዛ ጋ አንደኛ ቆሮንቶስ ምዕራፍ 10 ላይ ህብረት ከጌታ ማለት አንተ በደንብ ትረዳኛለህ ብዬ አስባለሁ። አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው እያንዳንዱ ከየቤቱ ጽዋውንም ምግቡንም እንጀራውንም
አንድ ቦታ ላይ እዛም እዛም እንዳንሄድ ወይ ምረጥና አልኩህ እኮ፣ ዮሐንስ 6ን መርጠህ ወይ ደግሞ የምትመርጠው ምረጥ። ዮሐንስ 6 ከሆንክ ዮሐንስ 6 ላይ ቆይልኝ።
ዮሐንስ 6ን በቃ ዮሐንስ 6 ላይ እዚህ ጋር ኢየሱስ ክርስቶስ ስጋዬን ያልበላ ደሜን ያልጠጣ ሲል literally ስጋውን ይሄንን የምናየው አሁን ለ flesh ኣችን የኔን አይነት ስጋ ወይም የኔን አይነት ደም እየተናገረ አይደለም። መብልና መጠጥ ወደ ውስጠኛው ክፍላችን ገብቶ ከውስጠኛው ክፍላችን ጋር እንደሚዋሃደው ሁሉ የእግዚአብሔርን ቃል የምነግራችሁን የእግዚአብሔርን ቃል ከውስጠኛው ክፍላችሁ ጋር ብታዋህዱት የዘላለም ሕይወት ታገኛላችሁ እያለ በምሳሌ እያስረዳቸው እንጂ ስለ ስጋና ስለ ደሙ አይደለም እዚህ ጋር እያወራ ያለው። ለምን መጨረሻ ላይ ሲጨርስ፣ ንግግሩን ሲጨርስ ኢየሱስ፣ እችን ልበልና ልጨርስ። ንግግሩን ሲያበቃ ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ። ለምን? ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ከ12ቱ እናንተስ ደግሞ ልትሄዱ ትወዳላችሁን? ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። አለቀ። Period። እዚህ ጋር ስለ ስጋና ስለ ደም ኢየሱስ ያነሳው ምሳሌያዊ አነጋገር እንጂ ስለ ስጋው ራሱ ወይም ደግሞ ስለ እሱ ደም እየተናገረ አይደለም።
እሺ፣ እሱን እኮ ተረዳ። አጠር አጠር አድርገው እሺ፣ ለውይይት እንዲመች በጣም ረጅም ካነበብከው ያው ክፍሉ ረጅም ሰፊ ስለሆነ። እሺ መልካም። እኔ እናንተ የሚያስማማን ሁለት ነገሮች ላንሳ። የመጀመሪያው ኢየሱስ ክርስቶስ እየተናገረ እንደሆነ እዚህ ክፍል ላይ እናምናለን። ከላይም ደግሞ እምነት ስለ እምነት በእርሱ ማመን እንዳለባቸውም እየተናገረ እንደሆነ እናምናለን። በዚህ እንስማማና እኔ እናንተ I think ልዩነት የሚኖረን 54 ላይ ነው። ስጋዬን ያልበላ ይላል አይደል? ስጋዬን የሚቀርታ ስጋዬን የሚበላ ደሜን የሚጠጣ ምን ማለት ነው?
አዎ፣ ይኸውልህ ነገርኩህ እኮ አሁን ኢየሱስ ከቁጥር 46 ጀምሮ ደግሞ ስትመጣ አብን ያየ ማንም የለም ከእግዚአብሔር የሆነ በቀር እርሱ አብ አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። ለምሳሌ የሕይወት እንጀራ እኔ ነኝ።
እስማማለሁ። እኔ የምስማማበት ክፍል ላይ ጊዜያችን እንዳናጠፋ እኔ እኮ እሱ እኮ በጣም ተስማምቻለሁ። በክርስቶስ ኢየሱስ ሰው ማመን አለበት፣ እግዚአብሔር ልጅ መሆኑን ማመን አለበት። ከሰማይ የወረደ እንጀራ ኢየሱስ ክርስቶስ ነው። እሱ ጋር ምንም ችግር የለብኝም። እሱ ክፍል ግልጽ ነው። አሁን እየተለያየን ያለነው እናንተ የሚያለያየን ጋር ነው ማውራት ያለብን እንጂ የምንስማማው ጋር አይደለም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። ስጋዬን የሚበላ ምን ማለት ነው?
አዎ፣ አሁን የምነግራችሁን የእግዚአብሔርን ቃል የምነግራችሁን ነገር መብላትና ከውስጠኛ ክፍላችሁ ጋር አዋህዳችሁት ብታምኑ ይህንን ቃል ብሎ የሚናገረው ምሳሌያዊ ንግግር እንጂ የሚናገረው እዚህ ጋር literally ስጋውን ነው የሚበሉት ብለህ ታምናለህ አንተ?
እኔ ክርስቶስ ስጋዬን የሚበላ ካለ አዎ ስጋውን ነው ብዬ ነው የማምነው። ኢየሱስ ክርስቶስ የተናገረውን እንደዚህ አይደለም ብዬ እንደፈታ
እኔ ይህንን ነገር ለምሳሌ አልቀበልም።
አንተ አትቀበልም።
ይሄ እንደዚህ አይነት ስነ አፈታትም የለም።
እሺ መልካም፣ እንደዛ ስላልክ እሺ፣ ያንተን ፍቺ ከየት አመጣኸው? ምሳሌ ነው የሚለውን።
አዎ በጣም ጥሩ። ለምሳሌ አሁን የኔን ፍቺ ነገርኩህ።
ኢየሱስ ክርስቶስ እዚህ ጋር ስጋዬን የሚበላ ደሜ
ያንተን ሀሳብ ንገረኝ አይደለም ያልኩህ። አቡሽ፣ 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 ማብራራት ውስጥ እንዳትገባ።
የኔን ፍቺ ልጨርስልህ።
አይ ያንተን ሀሳብማ ያማንን እዚህ የተቀመጠው የኔንም ሀሳብ ለመስማት ያንተንም ሀሳብ ለመስማማት ሳይሆን እንደዛ ብሎ የፈታ እንዳንተ ማን ነው ነው ማስረጃ ነው የጠየቅኩህ።
ይሄው መጽሐፉ እኮ የሚናገረው፣ እያንዳንዱ የሚናገረው መጽሐፍ እስከ መጨረሻው እኮ ስትመጣ አማንዬ፣ አሁን እኔ አሁን አንተ ስጋዬን ያልበላ ስጋዬን የሚበላ ሲል ኢየሱስ ክርስቶስ literally ስጋውን ነው ስጋዬን ያልበላ እያለ ያለው? Literally ስጋውን ነው። ዮሐንስ ወንጌል ምዕራፍ 6 ላይ እየተናገረ ያለው እያልከኝ ነው አንተ?
Literal አይደለም እስካለኝ ድረስ አዎ፣ ክርስቶስ ኢየሱስ ስጋዬን ሲል ስጋዬ ነው ብዬ አምነዋለሁ። ክርስቶስ ኢየሱስ የተናገረውን ቃል በቃል ሳላጓድል ነው የምቀበለው ክርስቲያን ስለሆንኩኝ ማለት ነው። አሁን እያልከኝ ያለው አንተ ግን አንብበህ ክርስቶስን ምን እያልከው ነው? እየተናገርክ ያለው ምሳሌ ነው አልክ። እሺ ምሳሌ ነው ከሆነ ማስረጃ አቅርብና ይሄው በትልቁ ያደርግሃል ተሙ ለመማማር ስለሆነ ማለት ነው። እኛ ያላየነውም ደግሞ ሊሆን ስለሚችል እሱን ደግሞ ታሳየናለህ። ስለዚህ ይኸው ከፍል ትልቁ አድርጓል። ማስረጃን ግን ታሳየናል። ከሰኞ ደግሞ ማስረጃ ደግሞ ወጥተን ለማሳየት እንሞክራለን ማለት ነው። ቀጥል።
እሺ እኔ ለምሳሌ አሁን ማንን ላሳየህ ይችላሉ? እኔ አሁን እኔ ጋር ያሉት መጽሐፎች አሉ። አሁን ለምሳሌ አንተ ስልታዊ ነገረ መለኮትን ታምንበታለህ? ወይኒ ግሩደምን ታምንበታለህ?
የፈለግከውን ማስረጃ አቅርብ። ቀጥል።
እሺ ዋረን ደብሊው ዌርዝቢን ታምንበታለህ?
አሁን ዌይን ግሩደምን ታምንበታለህ ብለኛል። ምን ማለት ነው በዌይን ግሩደም ማመን?
ማለት እነሱ በጻፉት መጽሐፍ ታምናለህ ወይ ነው።
እሺ ለምንድን ነው ዌይን ግሩደምን ማምነው እኔ?
ማለት ያው የ doctrinal የሆኑ ነገሮች ተቀምጠዋል። እያንዳንዱ ከሰባቱም doctrinal የሆኑ ነገሮች ተቀምጠዋላቸዋል። አብ፣ ወልድ፣ መንፈስ ቅዱስ፣ ስነ ሰብ፣ እንደገና ስነ መልአክ፣ ስነ ቤተ ክርስቲያን፣ ራሱ ስለ ክርስቶስ ኢየሱስ፣ ስለ ደሙ፣ ስለ ስጋው እያንዳንዱ ነገር ተቀምጧላቸዋል። ለምሳሌ ይሄን ነገር ላውጣልህ፣ ትቀበለዋለህ? እኔ ባነብልህ።
አቡሽ አንዴ ተሙ በትልቁ አድርገኝ። እሺ እንግዲህ ይሄንን ነው የምትለኝ?
አዎ።
ይሄ መጽሐፉ እሺ።
Systematic Theology የሚለው
ዌይን ግሩደም የ systematic theology ጽፏል። ማለት ሰዎች እንደዚህ እንደዚህ ነው የሚያምኑት ብለው የመጽሐፍ ቅዱስን እምነት ጻፈና አስቀመጠ። ለምንድን ነው እሱ ማመን ያለብኝ?
እያንዳንዱ ያለ የኒቅያ ጉባኤ ሁሉንም ነገር አስቀምጦታላቸዋል።
አይ ይኸውልህ፣ የእሱ መረዳት ጽፏል ማለት ነው። የእሱ በስነ መለኮት ላይ ለምሳሌ Trinity ላይ ምናምን ላይ ብዙ ነገሮችን ጽፏል እና ለምንድን ነው እኔ እሱን መቀበል ያለብኝ? ለምንድን ነው አማን ዌይን ግሩደም መቀበል ያለበት ማለት ነው? እንዴ systematic theology እኮ ነው። እኔ systematic theology እኮ መጻፍ እችላለሁ። መጽሐፍ እኮ ነው። መጽሐፍ ማለት systematic theology ማለት አንድ ሰው መጽሐፍ ቅዱስ ላይ ያሉትን አስተምህሮች አዋቅሮ ማስቀመጥ ማለት ነው። እኔም መጻፍ እችላለሁ። እኔ ብጽፍ ታምነኛለህ ማለት ነው አቡሽ?
No, አሁን ይኸውልህ እኔ አንተ ብትጽፍ ምናምን አምናለሁ ምናምን ሳይሆን እኔ አሁን ለምሳሌ አንድ ከፕሮቴስታንት አንድ የምከተለው አስተማሪ አለኝ። ለምሳሌ ገባ? እኔ አሁን ሁሉንም ምሳሌ ነው የምነግርህ። እኔ አሁን የኔ መምህሬ አንድ መምህር አለኝ። እሱም ሲያስተምር ይህንኑ ነገር ጠቅሶ አስተምሮታል። Actually ማን ነው እሱም? ወንጌላዊ ያሬድ ጥላሁን ነው። Actually ገባኝ። እሱን በደንብ
ቆይ ቆይ ላስረዳህ አንዴ። ዌይን ግሩደም እምነቱ ምን እንደሆነ ታውቃለህ?
እሺ።
ታውቃለህ ወይ? እምነቱን እየጠየኩ ነው።
የዌይን ግሩደምን
እምነቱ፣ ቤተ እምነቱ ወይ denomination ኑ ምን እንደሆነ ታውቃለህ?
Denomination ኑ ምን እንደሆነ ታውቃለህ ማለት ምን ማለት ነው?
እንዴ ቤተ እምነቱን የሰው የዌይን ግሩደምን ቤተ እምነት የሚያምንበትን እምነት ታውቃለህ ወይ እኮ ጥያቄ።
የዋይኒ ግሩደም ቤተ እምነትን እንግዲህ አላውቀውም እኔ።
ካልቪኒስት ነው ወይስ ሉተር ነው ማለት ነው አቡሽ?
አዎ ሉተራን ነው፣ ሜቶዲስት ነው፣ አንግሊካን ነው፣ ፔንቴኮስታል ነው፣ ምንድን ነው? ለዚህ ነው
አላውቀውም።
It's okay ሳይሆን actually ማወቅ አለብህ። ለምን እንደሆነ ልንገርህ። በነገራችን ላይ በአስተምሮ በተለይም ደግሞ Trinity ምናምን ላይ በጣም ጥንቃቄ መደረግ አለበት። የዚህ ሰው ንባብ ስታነብ ማለት ነው።
በተለይም scholastic የሆኑ even ፕሮቴስታንቶች ራሱ የዌይን ግሩደምን subordination theology ወይ ደግሞ በ Trinity መካከል ያለውን subordination theology የማይቀበሉ ስላሉ ጥንቃቄ ማድረግ አለብህ ለማለት ነው። ስለዚህ ይህንን ተቀበለው ለማለት መጀመሪያ ማን ነው፣ እንዴት ነው፣ ምንድን ነው ያስተማረው ምናምን የሚሉትን በሙሉ ማወቅ ያስፈልጋል። ሁለተኛ Systematic Theology እሱ ብቻ አይደለም የጻፈው፣ ሌሎች መጽሐፍቶችም አሉኝ ከጀርባ። Systematic Theology አንዱ ሌላኛው ይጽፋል፣ ሌላኛው ይጽፋል። እያንዳንዱ የየራሱ የ denomination ተጽዕኖ ይኖርበታል ማለት ነው። ስለዚህ የተለያየ ነገር ሊያስቀምጡ ይችላሉ እና ጥንቃቄ አድርግ። ለአንተም ነው ይሄ ምክሩ። እኔም በነገራችን ላይ መጀመሪያ ሰው መጽሐፍ ሲቀበል እቺን ነው የሚያነበው። ጥሩ መጽሐፍ ነው ማለት ጥሩ ነው እንደ መጽሐፍ ደረጃ ማለት ነው። ወደ 1000 ምናምን ገጽ አለው። ግን ትክክል ነገር ደግሞ ሁሉም ነገር ላይ ትክክለኛ አስተምረዋለሁ ማለት ግን አይደለም ለማለት ፈልጌ ነው። ስለዚህ ምንድን ነው እናንተን የሚያስማማን መሰለ? እነዚህን ወደ ጎን እናድርግና ለጊዜው okay፣ እነሱም ያመጡበት አስተምሮ የራሳቸው ስላለ ወደ ቤተክርስቲያን አባቶች፣ ወደ ቀደመችው ቤተክርስቲያን ቀርበን እስቲ Apostolic Fathers ምን አሉ፣ consensus ምንድን ነው፣ በጌታ ስጋና ደሙ ላይ ቤተክርስቲያን የምታምነው ምንድን ነው የሚለው ላይ ብንመለከት I think የተሻለ ምልከታ ይመስለኛል። ምክንያቱም እነሱ ለቋንቋው ለባህሉ የቀረቡ፣ እንደገናም ደግሞ እንደ አብዛኞቹ እንደምታውቀው ጳጳሶች የሆኑ በቤተክርስቲያን የተሾሙ ናቸውና ወደ እነሱ ጠጋ ብለህ የእነሱን ምልከታ ብትመለከተው በጣም ደስ ይለኛል። እና እነ ኢግናሸስ፣ እነ የምታውቀው አትናቴዎስን ታውቀዋለህ፣ ቅዱስ አትናቴዎስን አይደል? እነ አትናቴዎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነዚህ ሁሉ የቤተክርስቲያን አባቶች ቅዱሳን ምንድን ነው የሚያምኑት የሚለውን ብንመለከት ምን ይመስልሃል? በዚህ ጉዳይ እናንተን እንዲያስማማንና ወይ ደግሞ የእነሱ ምልከታ እንድታየው።
እኔ ደስ ይለኛል። እኔ አሁንም መድሎተ ጽድቅም እያነበብኩት ያለሁት ለዚህ ነው ብዬ ነው የማስበው። Actually
እሺ፣ እኔ አወጣልሃለሁ። 2 ደቂቃ ስጠኝ። ሌላ ሰው እኔ አውጥቼ በአማርኛ መቀየር ስለሚገባኝ በአማርኛ ቀይሬው ለመማማር እናደርገዋለን ማለት ነው።
አማን እስኪያወጣ ድረስ አጭር ጥያቄ ልጠይቅ። ይሰማል ድምጼ? አቡሽ?
ኃይሌም ታምንበታለህ እንዴ? ከይቅርታ ጋር ኃይሌ አቡሽን ከመጠየቀ በፊት አንተም ታምንበታለህ?
ስጠይቅ የኔን ትረዳለህ ተምዬ። ፓስተር ወይም ደግሞ ቄሱ ከመድረክ ላይ ሆኖ ይሄ የክርስቶስ ደም ከክርስቶስ ኢየሱስ ጋራ ህብረት ያለው አይደለምን ሲል አዎ አለው ብለህ ነው የምትወስደው ወይስ እንዴት ነው የምትወስደው?
አዎን አለው ብዬ ነው የምወስደው።
ምን ማለት ነው? አዎን አለው ማለት?
ይቅርታ ተሙዬ፣ እኔ ነገ እማራለሁ።
ህብረት አለው።
እሺ አንዴ ቆይ ጸዲ እንትን እንበላትና እሺ ይቅርታ እሺ ወንድም አለም ጸዲዬ።
አቤት።
በርቺ። ይኸው እዚህ ዮባይም አለ፣ ተውም አለ፣ አማንዬም አለ። በቃ ተማሪ። I hope ብዙ ነገር አይተሻል አይደለ ዛሬ?
አዎ።
እንድታይም የፈለኩት ለዛ ነው። እንድታይ ከራሳችን አንደበት እንድትሰማ እንድታይም የፈለኩት ለዛ ነው። አቡሽ አንድ የሚታርግልን። ስለዚህ እንድታይም የፈለኩበት ትልቁ purpose የእኛም ትምህርት የእነሱን ትምህርት፣ እኛ ባለንበት የእኛ ትምህርት፣ እነሱ ባሉበት የእነሱ ትምህርት እንዲገለጽ ነው። ለዛውም እርግጠኛ ነኝ እነሱም ከእውቀት ከፍለው እኛም ከእውቀት ከፍለን ጥቂቷን ነው እየቀዳን የሰጠንሽ እና ኦርቶዶክሳዊ ትምህርትን አውቀሽ ተረድተሽ ወደ ቤትሽ እንድትመለሺ ምኞቴ ነው፣ ጸሎቴ ነው። በሚያስፈልግሽ ጥያቄዎች ሁሉ እኔም አለው ኢዮባይም አለ እና እግዚአብሔር በረዳን መጠን እናግዝሻለን። እሺ ጸዴ follow ላርግሽ፣ ኢዮባይም follow አድርጊው።
እሺ፣ አመሰግናለሁ። እሺ ደህና ደሩ።
እሺ በርቺ።
ጸድዬ follow መልሼልሻለሁ። ስልክሽን አስቀምጪልኝ እህቴ።
እሺ።
እሺ።
እስኪያወጣ እንቀጥል።
አዎ ቀጥል። ይቅርታ እሺ አቋረጥኩ።
እሺ መዝሙረ ሰላም ላንተ ይሁን ስለ ቅድም ድምጽ ታፍኗል ብለኛ ኢዮባዬ
ነበር። አዎ ይቅርታ በጣም አዎ፣ ሰላም ላንተ ይሁን። ይቅርታ ስላቋረጥኩ።
አቡሽዬ እንደዛ ሲል ህብረት አለው አልክ። አሁን ለእኔ ስትመልስልኝ፣ ቅድም ግን መዝሙረ ያሬድ ሲጠይቅህ ዝም ነው ያልከው። ህብረት የለውም አላልክም፣ ህብረት አለውም አላልክም። ለምን ለእኔ መለስክ? ለእሱ ቅድም ሲጠይቅህ ለምን ዝም አልከው?
ምን ማለት ነው? ለምን ለኔ መለስክ ሳይሆን አሁን እኔ ነገርኩት። ህብረት ህብስቱ ስጋው ነው።
ምን እያልክ ነው?
ጽዋው ደግሞ ደሙ ነው። ህብረት አለው አልኩት።
ታዲያ ያ ማለት ምን ማለት ነው?
ያ ማለት ምን ማለት ነው? ማለት ምን ማለት ነው ወንድም አለ?
በዛ ሰዓት ስትወስደው
ሀሳብህን ግለጽልኝ እስቲ። ለምሳሌ
ስትወስድ ቅዱስ ቁርባን ትወስዳለህ አይደል?
ህብረት አለው እያልኩኝ ነው።
ከማጋ?
አዎ።
ከማጋ?
ከማህበረ ምእመኑ ጋር፣ ከማህበረ ምእመኑ ጋር።
መድኃኒዓለም ይዳማን ይቀጥል።
ከማጋ ማለት ምን ማለት ነው? አልገባኝም። አማን ይቀጥል ምናምን ሳይሆን በስትክክል ይሄ ፌዝ ምናምን እኮ አይደለም የሚያዝ ነው፣ ለመማማር ነው አይደል? እኔ እኮ ከእውቀት ከፍዬ ነው የማውቀው ወንድም አለም።
ቅድም አሁን ስለ ደሙ ሲጠይቅህ ቂጣው ነው አልከው።
አሁን
እኔም ስጠይቅህ ህብረት ያልኩት እኔ
እኔን ነው
ከምዕመኑ ጋር ነው ያወራሁት። እማወራው እንደምንድን ነው?
አንድ ላይ አይደለም ከምዕመኑ ከማህበረ ምዕመኑ ጋር አንድ ላይ አይደለም እንደምንወስደው?
ህብረት አለው ብለህ ከማን ጋር ነው ያልኩህ እኮ፣ ከሰዎቹ ጋር አይደለም እኔ እየጠየኩህ።
አንተ ለብቻ ነው እንዴ ከክርስቶስ ኢየሱስ ስጋና ደም ጋር ነው። ከክርስቶስ ኢየሱስ ስጋና ደም ጋር
ስትል ምን እያልክ ነው? ህብረት አለው ብለህ ስትወስደው ምን እያልክ ነው እያልኩ ያለሁት እንጂ እኔ ምዕመኑን አይደለም የጠራሁት።
ግንኙነት አለው እያልኩ ነው። ስጋውንና ደሙን ግንኙነት አለው ከክርስቶስ ኢየሱስ ጋር?
ከማን ጋር ነው ታዲያ ይሄ ሁሉ ለምንድን ነው መከራህን የምታየው?
ከስጋና ከደሙ ጋር
ታዲያ መዝሙርም ቅድም ይሄንን ነው ያወራህ።
እንዴ እኔ መከራዬን እኮ አይደለም ያየሁት። እኔ አሁን እያልኩኝ ያለሁት እንዴ አንተ እንዴት ነው ስትማር የነበረው? እስቲ ንገረኝ እስቲ። እኔ የሙሉ ወንጌልን ልላክልህ እንዴ? ላክ
እኔ ለምን ትልክልኛለህ?
ወይ ነው
ጥያቄ ጠየቅኩ፣ እዚሁ ጋር ነው የጠየቅኩ። ለምን ትልክልኛለህ? እኔ የማውቀውን እኮ ነው እየነገርኩህ።
በቃ ታዲያ አሁን ነገርኩህ። አሁን ይኸውልህ አንድ ነገር ልነግርህ የምፈልገው አንድ ነገር ስማኝ፣ አንድ ነገር ልንገርህ። ማነው?
አቡሽ አቡሽ
ወይ
አቡሽ ይቅርታና የምንባርከው የበረከት ጽዋ ከምን ጋር ነው ህብረት አለው የሚለው መጽሐፍ?
እዮባ ኔትወርክ
መሰለኝ። የምንባርከው የበረከት ጽዋ ከምን ጋር ነው ህብረት አለው ተብሎ የተጻፈው?
ከክርስቶስ ኢየሱስ ከስጋውና ከደሙ ጋር ህብረት ያለው አይደለምን ይላል።
በጣም ጥሩ።
እዮባ ድምጽ ታፍኗል በጣም፣ ኔትወርክ መሰለኝ። አስተካክለህ ግባ፣ ተመልሰ ተመልሰ ግባ እዮባ፣ clear እንዲሆን።
እሺ አሁንስ?
አሁን ሰናይ ነው፣ አሪፍ ነው። ፍን ይላል፣ ቁርጥ ይላል።
እሺ ይቅርታ በጣም። ስጋውን ሳይገባው የበላ ወይም ደግሞ ሳይገባው የጠጣ የምን ዕዳ አለበት ነው የሚለው መጽሐፍ አቡሽ?
ዕዳ አለበት ነው የሚለው፣ ማለት ዕዳ አለበት። ምክንያቱም ሞትና ትንሣኤውን መናገር አለብን። እንግዲህ ያው ዕዳ የሚለው ነገር የክርስቶስ ኢየሱስ ዕዳ የሚለው ራሱን እኔ እንጃ ብቻ እኔ እንደዚህ ነው እንደዛ ነው ለማለት አሁን እንግዲህ ብለው የሚነግሩ
የጌታ ስጋና ደም ዕዳ አለበት ነው የሚለው አቡሽ ባጭሩ። ሳይገባው የበላ የዕዳ አለበት የሚለው የጌታ ስጋና ደም ነው።
እሺ ዕዳ አለ
የጌታ ስጋና ደም ዕዳ አለበት ይላል። ስጋው ካልሆነ፣ የጌታ ስጋ ካልሆነ ለምንድን ነው የስጋው ዕዳ የሚኖርበት?
እንግዲህ ይኸውልህ ኢዮባዬ፣ አሁን እኔ አንድ ነገር ልነግርህ የምፈልገው እዚህ ጋር ስጋና ደሙ ብሎ አሁን ዮሐንስ ወንጌል ምዕራፍ 6 የሚናገረውና አሁን አንተ የምትናገረው የተለያየ ክፍል ነው። አንተ የምትጠቅስልኝ አሁን አንደኛ ቆሮንቶስ ምዕራፍ 11 ቁጥር 25 ጀምሮ ያለው ሀሳብ ነው እየጠቀስክልኝ። እኛ ስንነጋገርበት የነበረው ደግሞ ዮሐንስ ወንጌል ምዕራፍ 6 ነው። በሁለቱ ደግሞ ራሳቸውን የቻሉ የተለያዩ መጽሐፍቶች ናቸው።
ችግር የለውም። እሺ ናቸው ብለህ አሰብክ አንተ ግን
ወንጌልም ብቻ በአጠቃላይ
አቡሻ ቆይ፣ የተለያዩ ናቸው ብለህ አሰብክ፣ ችግር የለውም። እኔ ዮሐንስ 6ን ስላልጠቀስኩልህ እሱን በአባቶች ትምህርት አማን ሊያሳይ ስለሆነ ከእሱ ጋር ትቀጥላለህ። እኔ ያነሳሁልህ ግን የጌታ ስጋ ካልሆነ የምንባርከው የበረከት ጽዋና እንዲሁም ህብስቱ ወይም የጌታ ስጋ የተባለው ወይም የምንበላው የተባለው ሳይገባው ከተበላ ለምንድን ነው የጌታ ስጋ እና ደም ዕዳ የሚኖርብህ ስጋው ካልሆነ?
አዎ፣ ለፍርድ እንደምትበላ ለፍርድ እንደምትጠጣም ይናገራል እኮ ወንድም።
አዎ፣ ለምን ጥያቄ ለምንድን ነው ስጋው ካልሆነ ለምን የስጋው ዕዳ ይኖርብሃል?
ሳይገባው እኔ ማለት ያው ሳይገባው የበላና ሳይገባው የጠጣ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱ የሚፈትን ብሎ ይናገራል። Actually ያው የጌታ ስጋና ደም ሳይገባው ሲል
የሚናገረውንማ እኔም እኮ አልነገርኩህ፣ ለምን ትደግምልኛለህ? ጥያቄ የሚናገረው ምንድን ነው የሚል ሳይሆን የሚናገረውንማ አንተም አልከው እኔም አልኩት።